Down because there are so many reason አይደለ these days down የምንሆንበት። ምክንያቱም የእግዚአብሔር ቃል እኮ ሲናገር፣ አሁን ማነብላችሁ ቃል ነው፣ የኤርሚያስ መጽሐፍ ምዕራፍ 29 ላይ እንደዛ ነው የሚለው። ለእናንተ የማስበውን ሀሳብ እኔ ያውቃለሁ ነው እንጂ አለ፣ እናንተ ታውቃላችሁ አላለንም ቃሉ። አየህ፣ አንዳንድ ነገሮች እኛ ማናውቃቸው አሉ፣ እራሱ እግዚአብሔር ብቻ የሚያውቅልን ማለት ነው። Somebody ይኸውልህ፣ ስለዚህ አንዳንድ የማይታወቁ ነገሮች፣ አንዳንድ ጨለማዎች፣ አንዳንድ የማያበቃ warfare ኦች፣ የጠላት ተጽዕኖዎች ምናምን ጥያቄ ውስጥ ይከትሃልና ከዛ በመነሳት ጌታ ሆይ ብለህ ጸልየህ ጠይቀህ when you don't get it, when you don't get the answer for it፣ የሆነ ያልገባህ ሲመስልህ፣ ያላወቅከው ነገሩ ያላወቅከው ሲመስልህ down መሆን ትጀምራለህ። እኔ personally ብትጠይቁኝ ለምን down ሆንሽ ሰሞኑን፣ I heard something። ብዙ ጊዜ ከምትሰሙት ተጠበቁ ምንላችሁ ለዛ ነው። ከምትሰሙት ተጠበቁ እንላለን። ለምንድን ነው? ከምንሰማው ነገር የተነሳ ወደ ውስጣችን down የሚያደርግም ነገር uplift የሚያደርግም ነገር ስለሚገባ፣ አንደኛው access ስለሆነ ጆሮ። እኔ አሁን ኢትዮጵያ ውስጥ እንደዚህ በረሃብ ሰው ሞተ ስባል፣ እንደዚህ ያክል ሰው ሞተ በረሃብ፣ እኔ በጦርነት ምናምን it's okay, it's not okay፣ ግን it's obviously ሰው በጦርነት ይሞታል። ሰው ግን በረሃብ ሲሞት ማለት፣ እየተራበ የሚበላው አጥቶ ሲሞት ማለት ለእኔ በጣም በቃ እንዴት ልበላችሁ ከ down አይነት ስሜት ያለፈ ነው። It breaks my heart። መብላት እስከሚያቅተኝ፣ እኔ መመገብ እስከሚያቅተኝ እግዚአብሔር ሆይ ብለህ ጸልየህ ጮኸህ ምናምን አንዳንድ ጥያቄዎች፣ አንዳንድ የማላውቃቸው ነገሮች ግን እግዚአብሔር መንፈስ ቅዱስ ቃሉን ሰጠኝ። አሜን ነው somebody። ሰው በረሃብ ሲሞት በጣም ነው ልብ የሚሰብረው፣ በጣም ነው down የሚያደርገው። ሰው ሳይበላ ምግብ መብላት ማለት that's በቃ basic የሆነ ነገር ማለት ነው ምግብ፣ you know what I mean? እና ሰው ምግብ ነው በማጣት ሞተ፣ አንድ ሰው ለምን አይሆንም ሲባል ስትሰማ፣ እኔ እንጃ፣ የሰው ፍጥረት የሆነው በሙሉ፣ you don't have to be የሆነ የመንፈሳዊ ሰው ምናምን መሆን አያስፈልግም። ሰው የሚባል ፍጥረት ያለበት፣ የሆነ ሰዋዊ እንትን ያለው ይሄንን ሰምቶ ሰው ላያዝን፣ ላይሰበር፣ ላይጸልይ፣ ወደ እግዚአብሔር ላይጮህ አይችልም። You know what I mean? እና ጦርነቱ ምኑም መሰደዱ ምኑም ይሄ ሁሉ ሰላም የሚያሳጣን ጉዳይ ነው። ነገር ግን እኔ የምተውላችሁ ሰላም ዓለም እንደሚሰጣችሁ ሰላም ስላልሆነ በዚህ ተጽናኑ ብሎናል ጌታ። በዚህ እረፉ ብሎናል። ያንን ሰላም ምንም ያክል እንኳን ያንን ሰላም to keep up፣ ያንን ሰላም አግኝተኸዋል፣ ግን to keep up is another thing። ይዘኸዋል አለ ውስጥህ፣ ግን to follow ሁልጊዜ consistent የሆነ ነዋ። ምክንያቱም everyday ነዋ life። የትናንትናው ሰላሜ ለዛሬው ዋስትና አይሆንም። ዛሬ ሌላ everyday ሰላም ሊሰማ ይገባል። Everyday በእግዚአብሔር ላይ ልብህ ሊያርፍ ይገባል። Everyday rejoice in the Lord ልታደርግ ይገባል። ግን there are so many stuffs፣ አሁን በሀገራችን ላይ የተከናወኑ ያሉ ነገሮች፣ በቃ የንጋት የምጥ በቃ መጨረሻው ሲፏፏም ነገሮች ሁሉ የምትሰሟቸው ነገሮች ልብ የሚያወርዱ፣ ልብ የሚያዝሉ፣ ልብ የሚሰብሩ ነገሮች ሆናችሁ ስታገኙት እንደ ሰው እኛ እንደ መንፈሳዊ ሰው አለመጠየቅ አትችሉም። ጥያቄ እግዚአብሔርን አለማዘን አትችሉም። It's normal ነገር ነው። ነገር ግን እግዚአብሔር እንደዚህ ያለኝ በቃሉ፣ እኔ ነው ለእናንተ የማስበውን ሀሳብ አውቃለሁ አለ። አንዳንድ ነገሮች እኛ አናውቃቸው። እኔ አሁን ለዚህ በረሃብ ምክንያት ለሞቱ ሰዎች መልስ አለሽ ወይ? ርቾ የለኝም። ልቤ ከመሰበር ውጪ፣ ወደ እግዚአብሔር ከመጮህ ውጪ፣ ከማልቀስ ውጪ ምንም መልስ የለኝም ለዚህ። ስለዚህ ጌታ ሆይ ብዬ ስል ይሄንን ቃል ሰጠኝ። I know ለእናንተ የማስበውን ሀሳብ እኔ ያውቃለሁ። I know ደግሞ plan to prosper you አለ፣ to plan to give you peace። በቃ ሰላም የሚሰጥ ነው፣ የሚያሳርፍ ነው። እና ግን ሰላም አይሰማም። አሁን ያለው ነገር prosperity አይታይም። Okay፣ ከሞት በኋላ ነው። ኢየሱስ እንኳን ሞቶ እኮ ነው ትንሣኤ የሚባለው ነገር ያየ ነው። የሆነ ሀዘን ሳይኖር፣ የሆነ ጥያቄ ሳይኖር መልስ expect አናደርግም። የሆነ ምጥ ሳይኖር ልጅ expect አይደረግም። የሆነ pain ሳይኖር የሆነ peaceful የሆነ area expect አይደረግም። We have to go through that። እንደ ሰው understand ማድረግ አለብን። When you feel something like overwhelmed የሆነ ነገር ሲሰማችሁ don't feel like በቃ ጌታን እንደማያምን ሰው ተስፋ ስላላደረግኩ ነው፣ ስላላመንኩ ነው አትበሉ። ጌታ እግዚአብሔር በቃሉ በኤርሚያስ መጽሐፍ ምዕራፍ 29 ላይ እንደዚህ አለ፣ እኔ የማስባትን ለእናንተ የማስባትን ሀሳብ አውቃለሁ። ታውቃላችሁ አለ እንደዚህ ቦታ ላይ አላለም እኮ። I wish, I wish ብናውቅ ኖሮ ሀሳቡ በዚህ ውስጥ ያለው plan ኑ። I know he's gonna be getting glory out of this። ሁሉም ነገር ካበቃ በኋላ፣ በህይወትሽ የሚያልፈው መከራና ጨለማ ካበቃ በኋላ፣ በምድራችን ላይ ያለው ሰቆቃ ካበቃ በኋላ I know he's gonna be glorified። ለእኛም ጥቅም ለእሱም ክብር የሚሆን ነገር እንደሚመጣ አምናለሁ። ግን አሁን ለምትጠይቂው ጥያቄ፣ አሁን ላለሽበት level፣ አሁን ላለሽበት ሁኔታ ግን ሁሉንም ታውቂያለሽ ወይ? ለሁሉም መልስ አለሽ ወይ? የለሽም እህቴ፣ የለኝም። ማንም ነቢይ ተነስቶ አያስታችሁ። እንደውም ከፍ ብሎ እዚህ ጋር ማንም የውሸት ነቢይ ተነስቶ አያስታችሁ ይላል። እኔ ነኝ የማውቀው። ዝም ብለው መጥተው እንዲህ ይሆናል እንደዛ ይሆናል የሚሏችሁን አትስሟቸው ይላል። ይኸው ከ10 ጀምሮ እንደውም ላንብብላችሁ። Jesus is Lord። ሃሌሉያ። እሱ ለሚያውቀው እውቀት ታዲያ ለምን እኛ ለምንድን ነው የምንሰበረው? እሱ ላወቀው እውቀት፣ እሱ ላየው ነገር። ዛሬ ወንድሞቼ፣ እህቶቼ፣ ወገኖቼ የማበረታታችሁ ነገር የራሳችንን እውቀት፣ ያላወቅነውን ያልተመለሰልን ጥያቄ እንተወውና ዛሬ I surrender። በአንተ እውቀት ውስጥ የኔ ነገር አለ። በአንተ ባየኸው ውስጥ የኔ መልስ አለ። በአንተ እውቀት ውስጥ የኔ ነገር ይሰራል። የምድሬ ጉዳይ ይሰራል። ስለዚህ ዛሬ I surrender የምንልበት ቀን ይሆንልን። አሜን። ፈውሳችን እዛ ውስጥ አለ። ክብር ለስሙ ይሁን። ከ10 ጀምሮ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ 70ው ዓመት ነው፣ ከ9 ጀምሮ፣ በስሜ ሐሰተኛ ነቢያት ይናገራሉ፣ እኔም አልላኳቸውም ይላል። ምክንያቱም በሱ ስም ነው የሚናገሩት፣ በሱ ስም ነው የሚተነብዩት። እግዚአብሔር ያላካቸው እንደሚመጡ እመኑ ወገኖቼ፣ ይመጣሉ ይላል ቃሉ ራሱ። እኔ ግን አልላኳቸውም ይላል። እግዚአብሔር ካላካቸው፣ ከእግዚአብሔር መልእክተኛ ካልሆኑት ነቢያቶች ተቆጠቡ፣ ተጠበቁ። እኔ አይደለሁም የላኳቸው። እግዚአብሔር እንዲህ ይላል፣ 70ው ዓመት የባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚያም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። አይገርማችሁ? ይህንን ቃል ሳነብ ውስጤ ተፈወሰ። ናርድዬ፣ I'm like, I don't have to know everything. I don't have to get the answer for everything. ለጸለይሽበት ጸሎት፣ ላነባሽበት፣ ላለቀስሽበት ነገር you searching for the answer sometimes አይደለ? ግን you don't find the answer። ጌታ እግዚአብሔር በዚህ ቃል ልቤን ፈወሰው። ምን እንዳለ ታውቂያለሽ? ሪቾ፣ you don't have to know። ናርድዬ፣ you don't have to know everything። እኔ የማውቀውን ካወቅሽ ግን you በቃ ያንን point ኡ ጋር ደርሰሻል። እኔ ስላንቺ የማውቀው የማስበው ሀሳብ ካገኘሽው already በሰላሙ ልቡ በኢየሱስ ሰላም ያንቺ ልብ ይጠበቃል። በመልሱ አይደለም። አሁን በቃ ሰላም እንደምንፈልገው፣ አሁን የሆነ ሁሉም ጸጥ ረጭ እንዲል፣ ለምን ሰው በረሃብ ይሞታል ብለን የምንጠይቀው አይነት ጥያቄ መልስ ላናገኝለት እንችላለን። ነገር ግን ኢየሱስ ውስጥ ያለው ሰላም ልብሽን ሲጠብቅ፣ ዓለም እንደማይሰጠው ሁኔታ እንደማይሰጠው አይነት ሰላም ሲያገኝሽ ግን ልብሽ መረጋጋት ይጀምራል። ጥያቄው ሳይመለስ። አሜን somebody። እኔ ነኝ የማውቀው ነው ያለው። ታውቂያለሽ አላለኝም። እኔ ለእናንተ የማስበውን ሀሳብ አውቃለሁ፣ እናንተ ታውቃላችሁ ቢለን that's perfect, that's wonderful። በዛ ቃል እንይዘው ነበር ጌታ። ምክንያቱም እንደ ከቃሉ ውጭ እግዚአብሔር መስራት አይችልም። ታውቃላችሁ ብለህናል እኮ፣ ለምንድን ነው ልናውቅ ያልቻልንበት መንገድ? ለምንድን ነው every detail ማናውቀው? ለምንድን ነው every detail የጸሎት መልሳችን በምን ምክንያት እንደዘገየ፣ በምን ምክንያት እንዲህ እንደሚሆን ለምንድን ነው ማወቅ የተሳነን ብለን በጠየቅነው ነበር። There are some stuff፣ አንዳንድ ነገሮች አሉ you don't have to know. All you need to know is የእሱን ሀሳብ። ምክንያቱም እሱ ያለው ምን እንደሆነ፣ ለእናንተ የማስበው ሀሳብ እኔ ያውቃለሁ ካለ በኋላ እናንተ ታውቃላችሁ ሳይሆን እኔ አውቅላችኋለሁ ለእናንተ። ግን ምን እንዳለ ልንገራችሁ። አረ ሃሌሉያ somebody። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ሀሳብ አይደለም። ፍጻሜና ተስፋ፣ hope ያለበት ኢየሱስ ጌታ ነው። Somebody፣ አሁን ያለሽበት ሁኔታ ምንም ተስፋ የሚሰጥ ላይሆን ይችላል። ግን ፍጻሜሽ በሰላም፣ በደስታ፣ በሐሴት ይቋጫል። እመኚ። የኔ ፍጻሜ፣ የምድራችን ፍጻሜ በሐሴት፣ በሰላም፣ በደስታ እንደ ቃሉ ይቋጭልናል። ነቢያት እንዳሟረቱት፣ ሟርተኞች እንዳሟረቱት አይደለም። እዚህ ላይ ምን ይላል መሰላችሁ? ሟርተኞቻችሁ የሚል ቃል አለ ከፍ ብሎ፣ ከ9 ነው ያነበብኩላችሁ። ከ8 እንደዚህ ይላል፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ያሉት ነቢያቶቻችሁ እና ሟርተኞቻችሁ አያታሏችሁ።
ከ8፣ እኔ ከ9 ነው ቅድም። አሜን ኤሚዬ። ሟርተኞቻችሁ ነቢያቶቻችሁ እና ይላል። ይሄ እኮ የእግዚአብሔር ቃል ነው ማነብላችሁ። ሟርተኞቻችሁ ነቢያቶቻችሁ እና ሟርተኞቻችሁ አያታሏችሁ፣ አያታሏችሁ። Just አንዳንድ ጊዜ አለ አይደለ፣ በቃ ሁሉ ነቢያት እነዚህ ሟርተኞች የሚባሉት ሁሉን ነገር በቃ አንተ እጅ ላይ እንዳለ አንተ በቃ you are super power ያለህ ምናምን፣ you can move mountains, you can answer the question ምናምን። No, no, no፣ እነዛ ሟርተኞች አትመኗቸው። እኔ ጋ ነው ያለው የእናንተ መልስ ነው ያለው ጌታ። እኔ ጋ ነው የእናንተ ፍጻሜ ያለው አለ ጌታ እንጂ አያታሏችሁ። በጊዜው የውሸት ቃል በሚጣፍጥ በተለወሰ ከላይ ሟርተኞቻችሁ እና ነቢያቶቻችሁ አሁን መለየት ያስፈልጋል ዘንድሮ። የሚገርማችሁ አንዳንድ ነቢያት ይህን እንደዚህ አይነት እንትኖች ጠንከር ያለ ነገር ስንናገር ነቢያት ጓደኞች አሉን፣ ወዳጆች ኢትዮጵያ ውስጥ የሚኖሩ በጣም ታላላቅ ነቢያቶች። አንዳንዶቹ personally እነሱን የተናገርን እየመሰላቸው ነው መሰለኝ እንትን ውስጥ ነው እንደ ድሮ የሻከረ ነገር አለ። No, no, no፣ ይሄ እግዚአብሔር ካለ አለ ነው። ተለይ ሁሉንም እያለን አይደለም። ሁሉም ነቢያት ሟርተኛ ነው እያለን አይደለም። እኛም እኮ የትንቢት መንፈስ እግዚአብሔር አለ ውስጣችን ይናገረናል። አንቺ ውስጥ እኮ የትንቢት መንፈስ አለ። ቃሉ ካለሽ እግዚአብሔር በቃሉ ነው የሚናገረው። ትንቢት ነው ራሱ ቃሉ። ክብር ለስሙ ይሁን። አሜን somebody። ስለዚህ የሆነ እንደዚህ ስንል ሁሉንም እያለን አይደለም። ሁሉንም attack እያደረግን አይደለም። እንደዛ emotional ሆነው ወዲያው reject የሚያደርጓችሁ፣ relationship ኣችሁ፣ friendship ኡ ምናምን የሚበላሽባቸው ሰዎች አሉ። ያልገባቸው ሰዎች ናቸው እነሱ። ምንም ልንረዳቸው አንችልም። እኛ እንግዲህ በፍቅር ወንጌልን እንሰብካለን፣ እንናገራለን። አሜን። ቃሉ ግን የሚለው ሟርተኞቻችሁንና ኤሚዬ ነቢያቶቻችሁን አትመኗቸው፣ አትስሟቸው፣ ከኔ ስሙ አለ ጌታ። ከኔ ስትሰሙ አሁን ምናልባት ነገሩ ጨለማ ሊሆን ይችላል፣ ግን future ሽ ላይ ብርሃን አለ ይላል። Future የምሰጣችሁ፣ I will give you hope and future, somebody። አየህ፣ በቃ ይሄ hope የሌለው ሰው፣ future የማይታየው ሰው ዛሬ ላይ already እየኖረ ሞቷል። ዛሬ ላይ already እየኖረ ፈርሷል። ሰይጣንም ትልቁ የሚሰራበት መሳሪያ እሱ ነው። Future ክን ለማጨለም ዛሬህን ያጨልመዋል። ተስፋ እንዳይኖርህ፣ ምንም አይነት በቃ ሌላ ነገር ከፊት ለፊትህ እንዳለ እንዳታይ ነው የሚያደርገው ጠላት። ዛሬ ማነው የጠላትን ሽንገላ እየተቃወመ የሚነሳው? እኔ ማወቅ ላይጠበቅብኝ ይችላል። ስላንቺ ግን አውቃለሁ ያለኝ ጌታ አለ። በየትኛው ቦታ ላይ? ኤርሚያስ መጽሐፍ ምዕራፍ 29 ላይ ከቁጥር 11 ጀምሮ ስላንቺ፣ ስላንተ፣ ስለ ኢትዮጵያ፣ ስለ ኤርትራ አውቃለሁ ያለ ናርድዬ አንድ አለ በዙፋኑ ላይ። እና why should I be discouraged? Why should I be broken heart? Why should I be crying and depressing? No, no more. ይኸውላችሁ ይሄ ቃል ፈውሶኛል። ዛሬ የሚፈውሳችሁ ትውልዶች አሉ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ካላችሁበት የልብ ስብራት ነፃ መውጣት ይሁንላችሁ። በዚህ ቃል ነፃ መውጣት ይሁንላችሁ። ለምድሬ፣ ለኢትዮጵያ፣ ለኤርትራ እንደዚህ ሆነ። አሁን እያለፋችሁበት ያለው መንገድ መልስ የለውም። አላወቃችሁትም ምን እየሆነ እንደሆነ፣ what's going on። ምንጸልየው ሌላ፣ የሚሆነው ነገር ሌላ። እግዚአብሔር ግን እንደዚህ ይላል፣ ፍጻሜው ላይ ግን ተስፋ አለ። ፍጻሜው ላይ ግን ህይወት አለ። ፍጻሜው ላይ ግን ከፍታ አለ። ፍጻሜው ላይ ግን በረከት አለ። ፍጻሜው ላይ ግን እኔ የማስበውን ሀሳብ ትገናኘዋለህ ይልሃል። አሜን። ፍጻሜ ጋር ለመድረስ እኮ ዛሬ survive ማድረግ አለብሽ እህቴ። ፍጻሜ ጋር እኮ ለመድረስ ዛሬ ማመን አለብሽ። ሳታይ ካመንሽ ነው ብፁዕ የምትባዩ፣ የተባረክሽ የምትባዩ። ሳታይ ዛሬ የእግዚአብሔርን ድምፅ፣ ይህን የመንፈስ ቅዱስን ድምፅ ሰምተሽ ከታዘዝሽ ነው ነገ ጋር መድረስ የምትችይው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አሜን። እንደኔ ብዙ ልባችሁ የተሰበረ በሀገር ጉዳይ፣ በልጅ ጉዳይ፣ በቤተሰብ ጉዳይ፣ በ marriage ጉዳይ፣ በፋይናንስ ጉዳይ ብዙ የተጨነቃችሁ፣ ልባችሁ የተሰበረ፣ የታወካችሁ ሰዎች ካላችሁ እግዚአብሔር ስለ እናንተ እኔ አውቅላችኋለሁ፣ በእኔ ላይ ተዉት ይላችኋል። በእኔ ላይ ተዉት ይላችኋል። በእኔ ላይ ጣሉት። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት። አሜን። እግዚአብሔር ሆይ የኔን ልብ መተህ እንደፈወስክ ዛሬ ብዙዎች ልብ በዚህ ቃል መሰረት ይፈወስ ዘንድ ጸሎቴ ነው። I pray, Father, healing እንዲከናወን፣ ፈውስ እግዚአብሔር ሆይ ለሁላችን እንዲያልፍ፣ እግዚአብሔር አንተ የምትሰጠው ሰላም፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ነው ያልከው። ያን የተውክልንን ሰላም ዛሬ እንደገና ማንሳት እንጀምራለን። በሰላምህ መመላለስ፣ በሰላምህ መኖር፣ በሰላምህ መውጣት መግባት ይሆንልናል። ሰላማችንን አጥብቀን እንይዛለን። ጌታ ሆይ ባልተመለሰ ጥያቄ፣ ባላወቅነው ጉዳይ ልባችን ከወደቀበት እንድታነሳን በኢየሱስ ስም እንጸልያለን። ልባችን ከተሰበረበት እንድትጠግነን በኢየሱስ ስም እንጸልያለን። ካላወቅነው እውቀት እግዚአብሔር ሆይ ያንተ እውቀት ትልቅ ነው።
ካልገባን ነገር አንተ ስለኛ የገባህ፣ አንተ ስለኛ ያሰብከው፣ አንተ ስለኛ ያወቅከው፣ አንተ ስለኛ ያዘጋጀኸው እጅግ ትልቅ ነው። ዛሬ we surrender all to you, Father። ልባችን ውስጥ ያለውን ሁሉ filter እንድታደርግ፣ በመንፈስ ቅዱስ ኃይል እንድታጸዳው፣ እንድታጠራው ጌታ ሆይ፣ ሁሉን ትተን ተከተልንህ አሉ። ጌታ እግዚአብሔር ሆይ፣ ዛሬ ሁሉን ትተን፣ የሚያስጨንቀንን ሁሉ እግር ስር ትተን መከተል፣ በአንተ እውቀት ውስጥ መሰለፍ፣ በአንተ እውቀት ውስጥ፣ በአንተ ምሪት ውስጥ መግባት፣ እንደገና aligned መሆን ይሆንልን። In the mighty holy precious name we pray. አሜን አሜን። ጌታ ሆይ፣ ያዘኑ ልቦች የተጽናኑ ስላለ፣ አሁን በሰዓት በዚህ ቃል የቃል ጉልበት እየተፈወሱ ስላለ አመሰግንሃለሁ። እኔን ሰው ያደረገ፣ እኔን ያቆመ፣ እኔን የፈወሰ፣ እኔን ከስብራቴ የጠገነ ይሄ ድንቅ ቃል ለብዙዎች ዛሬ በልባቸው ላይ እንደ ማህተም ስለታተመ፣ ዛሬ ካሉበት ሁኔታ ስለሚያወጣቸው አመሰግንሃለሁ። ስምህን ጠርተን ድነናል። ስምህን ጠርተን አምልጠናል። ወደፊትም በስምህ እንሻገራለን። በስምህ ውስጥ ተስፋ አለን። በስምህ ውስጥ ኃይል አለ። በስምህ ውስጥ ተስፋ ይታየናል። Hope ይታየናል። ሃሌሉያ። ክብር ለስምህ ይሁን። እንወድሃለን፣ እናመሰግንሃለን። ከፍ ከፍ በል። ኢትዮጵያ ምድራችንን፣ ኤርትራ ሀገራችንን ሁሉ ጠብቅልን። እግዚአብሔር ጥበቃ መላእክቶች guard ያርጉልን። እግዚአብሔር ሆይ በቃ በለን። ጌታ እግዚአብሔር ሆይ ከአይኖቻችን ላይ እንባ ይከልከል። በጌታ በኢየሱስ ስም አሁን ይሄ season አይለፈን፣ ይሄ season አይለፈን። ታላቅ የሆነውን የስምህን ጉልበት በምድራችን ላይ ግለጠው። ስምህን አግንነው። እግዚአብሔር ሰው ወደ አንተ ጮሆ አንተን ተጣርቶ በከንቱ እንደማይቀር የሚታይበት season ይሁን በኢየሱስ ክርስቶስ ስም። ይሄ season of our life አሁን ይምጣ፣ አሁን ይምጣ፣ አሁን ይምጣ፣ አሁን ይምጣ። እግዚአብሔር ሆይ ሰው ከምጡ ይረፍ። እግዚአብሔር ሰው ከጭንቀቱ ይረፍ በጌታ በኢየሱስ ክርስቶስ ስም። ያ የመከራ ዘመን ይለፍ። ያ የጭንቀት ዘመን ይዘጋ። ያ የሐዘን chapter ይዘጋ። ያ ምዕራፍ ይዘጋ። ዛሬ በዚህ ቃል ስልጣን በስምህ ጉልበት እግዚአብሔር አዲስ ምዕራፍ አስጀምረን፣ አዲስ ነገር ይሆንልን። አዲስ ነገር አደርጋለሁ፣ እነሆ እሱም አሁን ይበቅላል ብለህ በቃልህ እንደተናገርክ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ በህይወታችን፣ በምድራችን፣ በቤታችን፣ በአስተሳሰባችን ላይ አዲስ ነገር ይከናወን። አዲስ ነገር መሆን ይጀምር። አዲስ ነገር መብቀል ይጀምር። In the mighty name of Jesus we pray. አሜን አሜን። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን ስለነበረን ጊዜ። ከፍ ከፍ በል። ክብር ለስምህ ይሁን፣ ክብር ለአንተ ይሁን። እንወድሃለን፣ እናመልክሃለን። All the glory belongs to you, Jesus። ሁሉ ክብር ተጠቅልሎ ለአንተ ይሁን። In the mighty holy precious name we pray. አሜን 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 አሜን። ተባረኩ። ጌታ እግዚአብሔር ይባርካችሁ። በጣም በጣም ወዳችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ልባችሁን ጠብቁ፣ ጆሮአችሁን ጠብቁ ከምትሰሙት፣ አይናችሁን ጠብቁ። Guard your heart ከምንም በላይ። ናርድዬ፣ all of my friends and family፣ በዚህ ያላችሁ ሁላችሁ፣ በኋላም ገብታችሁ የምታዩንን ፕሮግራም ልባችሁን guard your heart, guard your heart። ጌታ እግዚአብሔር ልባችሁን ጠብቁ ይላል። እኔ ውስጥ አለ፣ እኔ ጋር አለ። ፍጻሜያችሁ ተስፋ አለው። መልካም የሆነ ነገር አዘጋጅቻለሁ። የእናንተ የማታውቁት ነገር፣ እናንተ ያላያችሁት ነገር እኔ ስለ እናንተ አይቻለሁ። በዛ ላይ depend አድርጉ። Depend on that። የእግዚአብሔር እውቀት ዓለም ውስጥ፣ የእግዚአብሔር ሀሳብ ውስጥ መሰወር ይሁንላችሁ። ይሄ ሳምንት በዚህ በረከት ባረኳችሁ። መውጣት አለብኝ። አርፍጄ ነው የገባሁት፣ አርፍጄ ወጣሁኝ። ክብር ሁሉ ለጌታ ይሁን። ተባረኩ፣ ተባረኩ። በጣም በጣም ወዳችኋለሁ። ጸጋ ይብዛላችሁ። Share አድርጉ please። እግዚአብሔር ይባርካችሁ።